እንኳን ለ1440ኛው የዒድ አልፈጥር በዓል በሰላም አደረሳችሁ። ዛሬ እንግዲህ ዒዱን ምክንያት በማድረግ አንድ የበዓል እንግዳ ይዘንላችሁ ቀርበናል። የዛሬው የበዓል እንግዳችን በሐረሪ ክልላዊ መስተዳደር ፕሬዝዳንት የሆኑት አቶ ኦርዲን በድሪ ጋር ቆይታ እናደርጋለን። ከነመላው ቤተሰባቸው ጋር ያደረግነውን ቆይታ ነው ወደ እናንተ የምናደርሰው። አብራችሁን ቆዩ። መልካም ጊዜ ይሆንላችሁ። በመከታተል ላይ የምትገኙት በዛዊያ ቴሌቪዥን እየተዘጋጀ ወደ እናንተ የሚደርሰውን የኢድ አልፈጥር በዓል ዝግጅት ነው። ዛሬ እንግዲህ ዒዱን ምክንያት በማድረግ በሐረሪ ከተማ ውስጥ ተገኝተን ርዕሰ መስተዳደር ወይም ፕሬዝዳንት ኦርዲን በድሪ ጋር እንዲሁም ከመላው ቤተሰባቸው ጋር ቆይታ ልናደርግ ይኸው በዒዱ ቀን ቤታቸው ተገኝተናል። እንኳን ደህና ቆያችሁን፣ እንኳን ደህና ተቀበላችሁን ነው የምንለው።
እንኳን ደህና መጣችሁ።
እናመሰግናለን። እንግዲህ የተለያዩ ጨዋታዎችን እያነሳን የተለያዩ ቆይታዎችን እናደርጋለን። ስለ መላው ስለ ሐረር የምናወራበት እንዲሁም ደግሞ ስለ ራሳቸውም ስለ ግላቸውም ስለ ዒዱም ስለ አከባበሩም የምናወራበት አለ። በቅድሚያ ግን ለመላው ይህንን ፕሮግራም ለሚከታተሉት የማህበረሰባችን ክፍል፣ ለመላው የሐረር ከተማ ነዋሪ የእንኳን አደረሳችሁ መልእክት እንድታስተላልፉ እድሉን ቅድሚያ ልስጥ።
ያው እንኳን ለኢድ አልፈጥር በዓል በሰላም አደረሳችሁ። በዓሉ ለሁሉም ኢትዮጵያውያንና ለሁሉም ሙስሊሞች በዓለማችን ላሉ ለሙስሊሙ ኡማ በሙሉ የሰላም፣ የደስታ፣ የጤና እንዲሆንላችሁ እመኛለሁ።
በጣም እናመሰግናለን። እስቲ መነሻችንን ሐረር እናድርግና ሐረር ያው ለበርካቶቻችን ግልጽ በሆነው የእስልምና መሰረት የነበረበት ትልቅ ቦታ ነው። ትልቅ ከተማ ነው። ቀደምት የስልጣኔ ምንጭ የነበረም ቦታ ነው። ዩኔስኮ ደረጃ መመዝገብ የቻለችም ትልቅ ከተማ ነች። እስቲ ስለ ሐረር ከበፊቱ አንጻር አሁን ያለበትን ሲያዩ እንደው ምንድን ነው የሚሉት እርስዎ?
ያው እንግዲህ ሐረር በከፍተኛ የስልጣኔ ማማ ላይ የነበረች ከተማ ነች። ከሙስሊሙ ደግሞ perspective ስንመለከተው ሐረር አራተኛዋ የሙስሊሞች ቅዱስ ከተማ ነች። በታሪክ እንግዲህ እንደምናየውና እንደምናነበው በዲኑም ይሁን ከዛ ውጭም ደግሞ ዓለማዊ በሆኑ ጉዳዮችም ለምሳሌ በንግድ፣ ከዛ ውጭ በተለያዩ ባህላዊና ታሪካዊ ቅርሶቹን ስናየው በተለያዩ ሁኔታዎች የራሷ አሚሮች የነበሯት፣ ከ72 በላይ አሚሮች የነበሯት፣ ራሷን በራሷ ታስተዳደር የነበረች፣ በምስራቁ አካባቢ ያው እንደ ትልቅ ከተማ ትታይ የነበረች እና እዚህ ሐረር ላይ ብቻ ሳይሆን አጠቃላይ በአካባቢው ላይ የራሱን የቻለ የ leadership role ትጫወት የነበረች ከተማ ነች እና ያው ከተማዋ የዩኔስኮንም ሽልማት ስንመለከተው የጀጎል ግንብ ኢትዮጵያ በዓለም ቅርስነት ካስመዘገበቻቸው ዋና ዋና ቅርሶች መካከል አንዱ ነውና ይሄም ትልቅ በዛም ጊዜ የነበረውን አሻራ የሚያመለክት ነው እና ሐረር ያው እንደገና መታደስ አለባት። ሐረር እንደ ጊዜ እንደገና ህዳሴውን ማረጋገጥ አለባት። እነዛ እሴቶቹ አሁንም አሉ ብዬ ነው የማስበው። አንዱ እንግዲህ ሐረር ላይ አለ ብለን እስካሁን በተለያዩ አጋጣሚዎች በተወሰነ ደረጃ እየተሸረሸረ ነው ብንልም የአብሮነት፣ የመቻቻል፣ የሰላም እሴት አላት። እሱን እንደገና revive ማድረግ ያስፈልጋል። ከዛ ውጭ ደግሞ ቅድም እንደጠቀስኩት ታሪካዊነቷን እንደገና ማረጋገጥና ቀድሞ በነበረችበት የስልጣኔ ደረጃ ላይ እንዲደርስ የማድረግ ስራ እንሰራለን ማለት ነው። አሁን ባለንበት ሁኔታ እንግዲህ ስንመለከተው ያው በተለያዩ አጋጣሚዎች እነዛ ነገሮች በዛ ደረጃ ድሮ በነበሩበት ደረጃ አለን ብለን መውሰድ አንችልም። እነዛን ግን ማስተካከል ይቻላል። ጅምር ስራዎች አሉ እና ያለንን የሰው ኃይል፣ ያለንን አጠቃላይ resource ኣችንን ከቁርጠኝነት ጋር ርብርብ የምናደርግ ከሆነ ሀረርም ቀድሞ ከነበረችበት ስልጣኔ ማማ ማድረስ እንችላለን የሚል እምነት ነው ያለኝ።
በጣም ጥሩ። እስቲ አቶ ውርዲ፣ አሁን እንግዲህ ያለንበት የዒድ ድባብ ላይ ነው፣ ወይም ደግሞ ዒደል ፈጥርን እያከበርንበት ያለንበት ሁኔታ ነው። ትንሽ ወደ ኋላ ልመልሶት፣ ስለ ሀረር በሰፊ ገና የሚያጫውቱን ብዙ ነገር ይኖራል ብዬ አስባለሁ። ተመልካቾችም ብዙ ስለ ሀረር ማወቅ ይፈልጋሉ። ብዙዎች ቢያውቁም ደግሞ እንደ አዲስ ማደስን ይፈልጋሉ እና የዒድ አከባበር በልጅነቱ በወጣትነቱ ጊዜ የነበረው የዒድ አከባበር አሁን ደግሞ በቤተ መንግስት ውስጥ እንግዲህ ክልሉን እያስተዳደሩ ባሉበት ሁኔታ አለና እንዴት ነው የሚያስተያዩት በልጅነቱ ከነበረው አንጻር?
ያው እንደ ማንኛውም ልጅ ኢድ ሲደርስ በጣም በጉጉት ነው የምንጠብቀው። የተለመደ ደግሞ ባህላዊ ነገሮችም አሉ። በአብዛኛው አዲስ ልብስ የሚገዛልን ኢድ ዕለት ነውና የገበያ ሁኔታው በጣም ማረሳቸው ነገሮች ሁልጊዜ ትዝ የሚሉኝ ከወላጆቻችን ጋር ገበያ ለገበያ ዞረን ልብስ እየለካን አንዱን እያየን አንዱን እየተውን ብቻ ሁልጊዜ ደግሞ ማረሳው ነገር ምንድን ነው? የኢድ ዋዜማ ዕለት እንቅልፍ ማንተኛም። መቼ ነው ያንን አዲስ ልብስ ለብሼው፣ መቼ ነው ያን አዲስ ልብስ ለብሼው የምወጣው ብለን በቃ ሳንተኛ የምናድርበት ጊዜ አለ እና በጣም ደስ የሚል ጊዜ ነው። ሀረር ላይ ደግሞ ልክ ኢድን ታከብርና ሸዋል ትጾማለህ። ይህ culture ነው፣ ባህል ነው። እና ከ6 ቀን ከጾምክ በኋላ እንደገና ሸዋል ኢድ አለ። ሸዋልም ሌላ ኢድ ነው። ሸዋል ኢድንም እናከብራለን። እንደ አጋጣሚ ደግሞ ያው በክልላችን የመንግስት መደበኛ ስራም በዛ ዕለት ዝግ ይሆንና ያው ይከበራል በ calendar ደረጃም እና ኢድ አልፈጥርንም እናከብራለን። ከዛ በኋላ ደግሞ ያው ሸዋል ኢድም አለ። 6 ቀን በተከታታይ ከጾምን በኋላ ሸዋል ኢድንም እናከብርበት ጊዜ አለና በልጅነት ጊዜ በጣም ደስ ይላል። ከዛ ውጭ ደግሞ የተለመደ ነገር ሀረር ላይ ምን አለ? ኢድ ማሐለቅ የሚባል አለ። ኢድ ማሐለቅ ማለት ኢድ ዕለት ያው ያንተ ዘመዶችህ ማለትም አጎት ሊሆን ይችላል፣ አክስት ሊሆን ይችላል እና ሌሎችም የጓደኞች፣ የአባት ጓደኞች ሊሆኑ ይችላሉ። ለኢድ ዕለት ገንዘብ ይሰጠዋል። ይህ ገንዘብ ማለት ነው። 10 ብር ይሰጣል፣ 5 ብር ይሰጣል እና እሷን ሰብሰብ ታደርጋለህ።
መሐለቅ ነው የሚባለው።
መሐለቅ ማለት ገንዘብ ማለት ነው። የኢድ ገንዘብ ማለት ነው። ለኢድ ተብሎ የምትሰጥ ገንዘብ ነችና እሷን ሰብሰብ እናደርጋለን። ለዛ ዕለት ያው የሚያስፈልጉን ነገሮች አንዳንድ ህፃናት የሚያስፈልጉ ብዙ ነገሮች አሉ። ለስላሳ ሊሆን ይችላል፣ ኬክ ሊሆን ይችላል፣ whatever እንደዛ ነገሮችን እናደርግበታለንና በጣም በቃ ደስታው ከመጠን በላይ ነው ኢድ ዕለት። እና ልጅነት ያው በዛ ነው የምናሳልፈው። የኢድ ሰላትም አለ። የኢድ ሰላት በጋራ እንሰግዳለን እና ሀረር ላይ በተለይም በዛ ዕለት ከከተማ ከገጠርም ያሉ ሙስሊም ህብረተሰቦች በአጠቃላይ ወደ ከተማ መጥተው በደማቅ ስነ ስርዓት ነው የሚከበረውና በጣም ደስ በሚል ሁኔታ ነው ያው እኔ ማስታውሰው በልጅነት ጊዜ ማለት ነው። አሁን ደግሞ ወደዚህ ስንመጣ አሁን ያው responsibility አለ። ቀድሞ የኔ ወላጆች የሚጫወቱትን ሚና እኔ መጫወት አለብኝ። ለልጆቼ ማድረግ ያለብኝ የራሴ ኃላፊነት አለብኝ። ከዛ ውጭ ደግሞ ሀገር መምራትም አለ እና ሀገር ደግሞ ስትመራ አጠቃላይ ህዝብን በአጠቃላይ ማሰብ ይኖርብሃል። More ደግሞ ከፍ ባለ ደረጃ ኢድን ስናስብ በዚህ ደረጃ ስናየው ችግረኞችን የምናግዝበት፣ እርስ በርስ የምንረዳዳበት፣ ያለው ደግሞ የሌለውን የሚደግፍበት ጊዜ መሆን አለበት እና እሱን አስቤ ነው አሁን በዚህ ደረጃ ላይ ኢድ ማየው ማለት ነው። እና ያው difference በጣም አለ። ከዛ ውጭ እንግዲህ የሰላም ጉዳይ ያሳስብሃል፣ የሙስሊሙ አንድነት ጉዳይ ያሳስብሃል። እነዛ ነገሮች ያው የበለጠ ኃላፊነትና የበለጠ ተጠያቂነትም እየተሰማ ስለምትሄድ ሁኔታው ትንሽ ለየት ይላል። ግን አንድ ደግሞ የሚያደርገው ነገር ለሁላችንም ደስ የሚል ቀን ነው ኢድ ማለት። ለትንሹም ለትልቁም ላለውም ለሌለውም ደስ የሚል የደስታ ቀን ነውና ደስታችንን ደግሞ የምንካፈልበት የራሱ የሆነ እይታ ይኖራል ብዬ አስባለሁ።
እንግዲህ አቶ ወርዲ፣ ብዙ ጊዜ ቤተ መንግስት ሲባል ወይም ደግሞ ሀገርን የሚመራ አንድ ትልቅ አካል ሲባል ያው አሁን አሁን ላይ በጣም ክፍት እየሆነ መቀራረቡም መቅለሉም አሁን ላይ መጣ፣ መግባባቱ ለአማርኛ። እንደዛም ሆኖ ግን በፊት ላይ ከሩቁ ነበር ሁሉ ነገር። አንዳንድ ሰዎች ደግሞ ቤተ መንግስት አካባቢ ያለው ነገር ምን አይነት ሀያት ይኖሩ ይሆን፣ ምን አይነት life ነው እነሱስ የሚኖር ማወቅ ይፈልጋል፣ ይመኛልና አሁን ምናልባት ሚዲያ ላይ ጠቅላይ ሚኒስትር ኃይለማርያም ስለ ቤተ መንግስት ሲናገሩ ምናምን ብዙ ሰው ተገርሞ ነበረ እንትን ሲል የነበረውና እንደው ቀድሞው ጠቅላይ ሚኒስትር ኃይለማርያም እንደዛ አይነት ሲያነሱ ነበር። አሁን የዒድ ቀን ብዙ ጊዜ ዚያራ አለ፣ ዘመድ ጋር መሄድ አለ፣ የተለያዩ አይነት እንትኖች አሉና ልጆች ጋር ሆኖ ምናምን አሁን ቤተ መንግስት ውስጥ ሆኖ ያንን ነገር ማድረግ ትንሽ ያስቸግራል ይመስለኛል። እና እንዴት ነው manage የሚያደርጉት?
እንግዲህ ዋናው ነገር ይሄ ቤተ መንግስት የሚባለው ነገር አንተ እንዳልከው ቀድሞ በነበረው በድሮ በአሮጌው አስተሳሰብ የሆነ ለየት ያለ environment፣ አንዳንድ ጊዜ ሰዋዊም ተደርጎ አይታሰብም፣ የተለየ environment ተደርጎ ይታሰባልና እኔ ያ ትክክል አይደለም ብዬ ነው የማስበው። የህዝቡ ነው፣ በቃ after all የህዝቡ ነው፣ ቤቱም የህዝቡ ነው፣ እኛም የህዝብ አገልጋይ ነን። ቤቱ security ያስፈልገዋል። Actually ፕሮቶኮል መጠበቅ አለበት፣ security እና ፕሮቶኮል ጉዳይ ነው። ግን ህዝቡ የሚፈራው፣ ህዝቡ ለማየት እንኳን የሚፈራው ቦታ መሆን የለበትም። እና ዘንድሮ እንግዲህ እንዳያችሁት ዋናው ቤተ መንግስታችን 4 ኪሎ ላይ ያለው የህዝብ ሆኗል። እንዳውም አንዳንድ ጊዜ ምንድነው አሁን ነው ነፃነቱን ያየ ነው የሚሉ ሰዎች አሉ። እዛ ከገቡ በኋላ አሁን ነው እንዳውም በትክክል ነፃ የወጣ ነው የሚሉ ሰዎች አሉና ይህ የተባለበት ትልቁ ምክንያት ምንድን ነው? የተለያዩ ሰዎች ይገባሉ፣ ይጎበኛሉ፣ comment ያደርጋሉ። እንዲያውም ሙዚየም መሆን አለበት የሚል አመለካከትም ሲነሳ ነበርና it's just open። እዛ ውስጥ ያለውን ኑሮንም ስናየው ordinary life ነው። በቃ የሰው ልጅ ነን አይደል? እንደ ሰው ልጅ ያው ተወልደን ከ ordinary life፣ ከተራ ህይወት ወጥተን ነው እዚህ ቦታ የደረስነውና አንድ ሰው መጥቶ እዚህ ቦታ ላይ ራሱ መገኘቱ ለዛ ሰውዬ አንዳንድ ጊዜ vision፣ ራዕይ እንዲኖረው ያደርጋል። ምናልባት አንዳንድ አላስፈላጊ በሆኑ አመለካከቶች አንተን የሚተካ ሰው እንዳይኖር ትፈልጋለህ። ግን አንተን የሚተካ ሰው መኖሩ ደግሞ ጠቃሚ ነው እና vision እንዲኖረው፣ ነገ መሪ እሆናለሁ ብሎ እንዲያስብ እዚህ ቦታ መጥቶ ቢገኝ ጥሩ ነገር ነው ማለት ነው። ለምን just አንተም ordinary ተራ ሰው ነበርክ፣ እሱም ተራ ሰው ነው። ነገ እዚህ ቦታ ደርሳለሁ ብሎ ሊያልም ይችላልና anyway እዚህ ያለው life ምንም የተለየ ነገር አይደለም። እዚህ ያለው ቤት፣ እዚህ ያለው ግንባታ፣ እዚህ ያለው construction የተለየ ነገር አይደለም። በተራ ነገር የተሰራ ነውና አንዳንድ ጊዜ እንደዚህ avoid ለማድረግ ራሳቸውን ትንሽ ለየት አድርገው ለማስመሰል የሚደረጉ ነገሮች ያረጁ አመላክቶች አሉና እነሱ ተገቢ አይደሉም። ዘንድሮ ለምሳሌ ያክል እዚህ በተለይም ከዚህ ሪፎርም ለውጥ ካደረግን በኋላ በተከታታይ የተለያዩ አካላትን እዚህ ከኛ ጋር ሆነው እንዲወያዩ አድርገናል። ለምሳሌ ተማሪዎች ከዚህ ወጣቶች ከኛ ጋር መጥተው እንዲወያዩ አድርገናል። በጣም surprise ነው የሆነባቸው። ከዛ ውጭ የሀገር ሽማግሌዎች፣ የሃይማኖት አባቶች፣ እንደገና የተለያዩ የሴቶች ከተለያዩ ቦታ የመጡ የህብረተሰብ ክፍሎችን በተከታታይነት ባለው መልኩ በረመዳን ውስጥም ከረመዳን ውጭም እንደዚህ መጥተው ከኛ ጋር እንዲያፈጥሩ አድርገናልና በጣም እንዳውም attachment ኡን ያጠናክረዋል። በቃ በጣም surprise ያደርጋሉ። በጣም ደስ ይላቸዋል። ጥሩ አጋጣሚ ነው ለአመራሩም by the way avoid ከማድረግና ከመራቅ ነገ የምንቀላቀለው ከነሱ ጋር ነው እኮ፣ በቃ በአኺራም ይሁን በዱንያ አይቀርም እሱ ነገር እና ከህብረተሰቡ ጋር ከህዝቡ ጋር መኖሩ I think ጠቃሚ ይመስለኛልና።
ስለዚህ open ነው፣ እንደሚፈራው ወይም እንደሚሰጋው አይደለም።
በቃ አዎ፣ ማንኛውም ሰው እዚህ መጥቶ ሊገባ ይችላል። አንዳንድ የ security procedure ኦች አሉ፣ እነዛን ማሟላት ነውና ልክ እናንተ ዛሬ እንደገባችሁት ማለት ነው። ሊገባ ማንም ሰው ሊገባ ይችላል ማለት ነው። እኛም ወጥተን actually አንዳንድ አሁን ቅድም ካልከው ውስጥ አንድ ያለኝ ነገር ምንድን ነው፣ ያው አሁን ያለው በተለይ እንደዚህ አይነት position ላይ ስትሆን ቀድሞ እንደነበረ ያው ordinary ነገሮችን ሁሉን ነገር ማድረግ አትችልም፣ ይገድባል። አንዳንድ ነገሮችን የፕሮቶኮል ነገር አለ፣ የ security ጉዳይም አለ። ሰው እንዴት እንደምትናገር፣ ምን እንደምትናገር፣ እንዴት እንደምትራመድ፣ የት እንደምትሄድ እያንዳንዱ ነገር ትርጉም ይሰጠዋል። ያ ደግሞ ሄዶ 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 ህዝቡ ላይ ተጽዕኖ ይኖረዋልና ጥንቃቄ ማድረግ አለብህ። ስለዚህ ቀድሞ እንደማደርገው ለምሳሌ እኔ ኢድ ዕለት ማድረጋቸውን ነገሮች አሁን ማድረግ አልችልም፣ ይገድባልና እነዛ ነገሮች happen ሊያደርጉ ይችላሉ።
ይገድባል። በጣም ጥሩ። እንደው ከአቶ ኦርዲ ጋር ያለን ቆይታ የሚቀጥል ነው የሚሆነው። ከጎናቸው ባለቤታቸው ይገኛሉ። ቅድሚያ አቶ ኦርዲ ራሳቸው ያስተዋውቁን ስማቸውን።
ስማቸው ወይዘሮ ራኒ ሰላሀዲን ይባላሉ።
እሺ፣ ልጆቹንም በተመሳሳይ እንደዚህ ያስተዋውቁንና።
ልጆቹ የመጀመሪያው ልጄ ሪታጅ ኦርዲን ነች።
ማሻአላህ።
ሁለተኛው ደግሞ በዚህ በኩል ያለው መሐመድ ኦርዲን ይባላል። ሶስተኛው ደግሞ እዚህ ጋር ኮፍያ ያደረጉት አራኢክ ኦርዲን ይባላል።
ማሻአላህ አራኢክ። Okay፣ በጣም ደስ ይላል። እስቲ ከባለቤቶት ጋር ደግሞ ትንሽ ቆይታ እናደርጋለን። እንደው የባለስልጣን ሚስት መሆን ወይም ባለቤት መሆንን እስቲ እንዴት ታይዋለሽ?
ትንሽ የሚከብድ ይመስለኛል።
ያው ብዙ ለውጥ የለውም፣ ግን ordinary life ነው፣ ግን ጫና ይኖራል። ምን አይነት ጫና? እንደ ድሮ እሱ ቀድሞ ተናግሮታል። እንደ ልብህ አትናገርም። ሰው መሀል ስትሆን የመፍራት ባህሪ እኔ በበኩል አለብኝ። ያው ደነግጣለሁ። ድሮ ስራ ላይ ራሱ ከሰው ጋር ብገናኝ strictly follow አደርግ ነበር። አሁን ግን የሆነ ነገር ይሉኛል በማለት ወይ የእሱ ሚስት ከሆነች በኋላ እንዲሆነች ይባላል ስለሚባል በቃ መልስም መናገር የምፈልገውን ነገር እንኳን ሳልናገር፣ መብቴን እንኳን ሳላስከብር በቃ ትቼ እወጣለሁ።
ከባድ ነው።
ከባድ ነው። የውስጥህን ማንጸባረቅ አትችልም። ምክንያቱም የሆነ ነገር ብትናገር አይ የእሱ ሚስት ስለሆነች ነው፣ የእሱ ባለቤት ስለሆነች ነው ስለሚባል ስሜትን ሁላ ትገለዋለህ። ከስራ ጋር የሚያገናኘኝ communication ራሱ በጣም እንትን ሆኜ ነው።
ይሄ serious ነው። አብዛኞቻችን አሁን ሚዲያ ላይ ራሱ አሁን ስንሰራ የሆነ ቲቪ ላይ የሚሰራ ሰው ወርዶ የሆነ ቦታ ላይ ቢታይ እዛ ላይ የሚሰራው ነው እባላለሁ በሚል ብዙ የምትገደቢያቸው ነገሮች ይኖራሉ። ዒድ እንዴት ነው? ዒድን እንዴት ነው በቤተ መንግስት የምታሳልፉት? እስቲ ያለውን ዝርዝር ነገር ከዒድ ጋር ተያይዞ ዝግጅቱ ምን ይመስላል? እዚህ ጋር የምናያቸው ደስ ደስ የሚሉ ጣፋጭ ምግቦችም እንግዲህ ዒዱ ምክንያት በማድረግ ተዘጋጅተዋልና የቤተ መንግስት ዝግጅት፣ የዒድ ዝግጅት ምን ይመስላል?
ያው የመጀመሪያው ነው እንግዲህ በቤተ መንግስት ኢድ ስናሳልፍ እና የሀገር ሽማግሌዎች፣ ትልልቅ ሰዎች፣ አብዛኛው ማህበረሰብን ጠርተን ኢድ ቁርስ እንግዲህ እዚሁ አንድ ላይ ነው የሚበላው እና ለዛ ቅድመ ዝግጅት እንትን ብለናል። ያው እንግዲህ በሰላም ኢዱን አድርሶናል አላህ፣ ጾማችንን የተቀበለልን ያድርገን እና የሚቀጥለውንም ጾም የምንጾም ያድርገን።
አልሐምዱሊላህ። በጣም ጥሩ። እስቲ በሀረር life ላይ
ቁርባን እዚህ ገብቼ አንድ ጥያቄ ሳልጠይቅ አልወጣምና እንዴት ተገናኛችሁ? እንዴት ተግባባችሁ? እንዴት ተጋባችሁ?
ይህም ጥሩ ጥያቄ ነው።
ይሄ ጥሩ ጥያቄ ነው። የእሱ ጓደኛው ለእኔ አጎት ይሆነኛል።
Okay፣
እና አጎቴ የአጎቴ ልጅ ነው ያገባው። አዲስ አበባ ሰርግ ላይ ሁለታችን ሚዜ ነበር። በዛው ሰርግ ላይ የተዋወቅነው። አላህ የአላህ ፍቃድ ሆኖ ለዚህ ደርሰናል።
እንደው የኸዲጃ ታሪክ አልተደገመም?
እሷ by the way የአዲስ አበባ ልጅ ነች።
Okay፣ አሸፍተሃል ማለት ነው ወይ?
ከአዲስ አበባ ነው ወደዚህ የመጣችው። አዲስ አበባ ያው ህዝብ ብዛት በጣም ስለተቸገራችሁ
ይሄ እንግዲህ ሌላ የፖለቲካ እይታ እንዳይሰጠው እንጂ ከባድ ነገር ነው የተሰራብን። እንግዲህ ይሁን፣ በዛ ነው ትውውቅ ከዛ በኋላ ወደ ትዳር የተገባበት ማለት ነው። መነሻ ምክንያታችን ነች። በጣም ጥሩ። እንግዲህ culture የተለያዩ አይነት culture ኦች የተለያዩ አይነት ብሔሮች አሉና እንደው የሀረሪ culture ውስጥ ምግቦች ለዒድ ቀን ለየት ያሉ የሚዘጋጁ ነገሮች አሉ። በሴቶች የሚደረጉ ቅድመ ዝግጅቶች ምን ይመስላል? ምናልባት የአዲስ አበባ ሰው ከሆነች እውነትም እንግዲህ ለማወቅ ያስቸግርሻል። ግን ታሪክ የሰማሽውም ካለ።
ያን ያህል እንትን አይልም። የኢድ ቀን በብዛት ሀረሪ culture ቁርስ ላይ ፈጢራ፣ እንደዚህ የሆኑ ነገሮች ይደረጋሉ። እና በብዛት ደግሞ ሴቶቹ ኢድ ከመሆኑ በፊት ብስኩቶች፣ የተለያዩ ጣፋጮች ገዝተው ያስቀምጣሉ። ምሳ ያው እንደተለምዶ በደንብ ይደረጋል። ለኢድ ተብሎ ሽር ጉዱ ሌላ ነው። ግን culturally ለኢድ ተብሎ እንትን የሚል ነገር የለም።
Okay፣ ያሉት ነገሮች ግን ተደራጅቶ በደንብ ባማረ መልኩ በደንብ ቅድመ ዝግጅት ተደርጎ ይዘጋጅባቸዋል።
አዎ
እንደው አንድ የመጨረሻ ጥያቄ ላድርግና ወደ አቶ ወርዲ እመለሳለሁኝ። እንግዲህ ልጆች ማሳደግ ከባድ assignment ነው፣ ከባድ ስራ ነው። በተለይ ደግሞ እንደዚህ ሀገር የሚመራ አካል ወይም ደግሞ ሀገር የሚመራ ሰው በጣም busy የመሆን እድላቸው በጣም ሰፊ ነው የሚሆነው። ከሀገር ሀገር መዞር ሊኖር ይችላል፣ ስብሰባዎች ሊኖሩ ይችላሉ። በጣም ወሳኝ ሰዓት ምሳ አዘጋጅተሽ ምን የመሰለ ምሳ ስብሰባ አለ፣ አስቸኳይ ጉዳይ ገጠመ ተብሎ ሊሄዱ የሚችሉበት አጋጣሚዎች ይኖራሉ እና ከዚህ አንጻር ልጆችን ከማሳደግ ጋር ያው ስልጣንን እንደማገዝ ነው እና እኔ የምቆጥረው እንዴት ነው ቻሌንጁ?
ያው challenge ይኖረዋል። ድሮ ሁል ጊዜ ከስራ ቤት ነው፣ ከቤት ደግሞ ከልጆቹ ጋር ከእኛ ጋር ነው አንድ ላይ የምናሳልፈው። በእርግጥ አሁን ያው ብዙ ስራው አገልግሎት እየሰጠ ነው የሚቆየው በተደጋጋሚ ማለት ነው። ምንድነው እሱ ህዝብን እስካገለገለ ድረስ እኛ ደግሞ ቤት ውስጥ ያለውን ነገር እኔ መተካት አለብኝ ብዬ አስባለሁ።
አሁን ምን ላይ ነው ያለሽው? እንግዲህ እሳቸው ሀገርን እየመሩ ነው ያሉት። አንቺስ ቤተሰብን እንግዲህ ያለውን ከመሸፈኑ በተጨማሪ ምን ላይ ነው focus አድርገሽ የምትንቀሳቀሽው አሁን ላይ?
እኔ ርዕሰ መምህር ነኝ፣ ዳይሬክተር ነኝ። በአንድ ኑረል ሁዳ አካዳሚ የሚባል ትምህርት ቤት ላይ ዳይሬክተር ሆኜ ነው የምሰራው።
Okay። ያው ሌላም
እሱ ሀገር ቢመራ እኔም አንድ ተቋም እመራለሁ ማለት ነው።
ከባዱን ሀገር እየመራሽ ያለሽ እሱ።
አዎ።
አንቺ ከዛ ያፈራሽውን ነው እሱ የሚመራው እኮ። እዛ ያፈራሻቸውን ያበቀልሻቸውን እሱ ደግሞ manage ያደርጋልና። ክቡራትና ክቡራን ተመልካቾቻችን፣ በመከታተል ላይ የምትገኙት እንግዲህ የዒደል ፈጥር በዓልን ምክንያት በማድረግ በሀረሪ ብሔራዊ ክልላዊ መንግስት ፕሬዝዳንት በሆኑት በአቶ ኦርዲ ቤተ መንግስት ውስጥ እንግዲህ ተገኝተን ከነሱ ጋር ከቤተሰባቸው ጋር የዒደል ፈጥር በዓልን በጋራ እያከበርን ነው የምንገኘው። እንግዲህ የተለያዩ ጥያቄዎችን እያነሳንላቸው ከነሱ ጋርም መልስ እያገኘን እንግዲህ በጨዋታም ዒዳችንን እያዋዛ ነው ያለ ነው። እንደው አንድ ጥያቄ መጠየቅ ፈለግኩኝ። እንግዲህ ሪፎርሙ መጥቷል፣ ብዙ ነገራቶች ተለውጧል በመላ ሀገሪቱ በሚባል ደረጃ በእስልምና እምነት ተከታዮች ዘንድም ብዙ ሪፎርሞች የመደረግ እንቅስቃሴዎች እያየን ያለ ነው። አልሐምዱሊላህ ከሞላ ጎደል ብዙ ነገሮች አንድነቱም እየመጣ ያለበት መስመር ውስጥ እየተገባ ያለበት ተጨባጭ ነው። በተለይ በተለይ ደግሞ ሶስት ትላልቅ ወንድማማቾችን በሀረሪ ከተማ ላይ አገናኝታችሁ የኢፍጣር ፕሮግራም ያዘጋጃችሁበትን፣ በረመዳን ውስጥ ያካሄዳችሁትን የአፋርን፣ የሱማሌን እንዲሁም የሀረሪን ሕዝብ የሚያስተሳስር ዝግጅት አካሄዳችሁ ነበርና ምክንያቱ ምን ነበረ? እንዲሁም ደግሞ ሂደቱስ ምን ይመስል ነበር? ምን ያክል የተሳካ ነበር?
ይሄ በረመዳን I think ከ17ኛው ቀን ይመስለኛል ያደረግነውና ያለት ከአፋር፣ ከሶማሌና ከሀረሪ ህዝብ የሀገር ሽማግሌዎችና የመንግስት አመራራት ሶስቱም የክልል ፕሬዚደንቶችንም ጨምሮ የካቢኔ አባላትን ጨምሮ ያው ሀረር ላይ 2 ቀን አሳልፈናል። ዋናው ዓላማው የህዝብ ለህዝብ ትስስሩን ማጠናከር ነው። ያው ይታወቃል ታሪኩም እነዚህም ያው actually ሌሎችም ምስራቅ ላይ ያሉ ብሔር ብሔረሰቦችና ህዝቦች የጋራ ታሪክ አለን። አንድ የሚያደርጉን በርካታ ነገሮች አሉ እና እነዛን እንደገና revive ለማድረግ ለማጠናከር እና በመሀላችን ላይ ደግሞ የነበረውን አንዳንድ ክፍተቶች ለማረምና ለማስተካከል ተብሎ የተዘጋጀ ፕሮግራም ነውና በጣም ውጤታማ፣ በጣም successful የሆነ ፕሮግራም ነው። ቀጣይነት ደግሞ እንዲኖረው ያው አስፈላጊውንም ስምምነት ላይ ደርሰናል። ሰመራ ሄደን አንድ ጊዜ እንደዚህ አይነት ዝግጅት ለማካሄድ፣ እንደገና ደግሞ ጅጅጋ ላይም እንደዚህ አይነት ዝግጅት ለማካሄድ እና በእነዚህ ህዝቦች መካከል ያሉትን መሀል ላይ ያሉ ክፍተቶችን አስወግደን በወንድማማችነት አብረን ለመስራት የተስማማ ነውና ያን ጊዜ በጣም ብዙ positive comment ኦች ከአዳል ሱልጣኔት ጀምሮ ያሉትን አጠቃላይ ሁኔታዎች እንደገና በማስታወስና አንድ የሚያደርጉንን የቀድሞ መሪዎቻችንን አብረን ዘክረን ያሳለፍንበት ሁኔታ አለና በጣም positive የሆነ ፕሮግራም ነበረ። በዚህ ዝግጅት እንግዲህ ሶስቱ ብቻ ሳይሆን አፋር፣ ሶማሌና ሀረሪ ብቻ ሳይሆን እዚህ አካባቢ ላይ ያሉ ምስራቅ አካባቢ ላይ ያሉ የኦሮሞ ተወላጆችም ተሳትፈዋልና በጣም እንደ ምስራቅ የአጎራባች ክልሎች በጋራ የምንሰራባቸውን ሌሎች ጉዳዮች ላይም ተናግረናል። የልማት ስራዎቻችንን የጸጥታ ስራዎቻችንን በጋራ መስራት እንዳለብንም አቅጣጫ አስቀምጠናልና ትልቁ ነገር ግን ምንድን ነው? የህዝብ ለህዝብ ትስስሩ በጣም positive ነበረ። የሀረሪ የሀገር ሽማግሌዎች ከኡጋዞች ጋር ከሱልጣኖች ጋር ቁጭ ብለው እንደየባህላቸው እንደየባህሉ ቁጭ ብለው ማታ ላይም ቀን ላይም በጣም ለረዥም ጊዜ ተነፋፍቀው የነበሩ ህዝቦች የተገናኙበትና ናፍቆታቸውን የተዋጡበት ጊዜ ነበር። Still አሁን አፋር ላይ ስንሄድ ስለ ሀረር positive ነገር ነው አሁን ያለው። Still እንደ አጋጣሚ ያው የሚሄዱ አመራሮችም ስላሉ መረጃው ይደርሰናል። በየጊዜው እንደዋወላለን፣ መረጃ እንለዋወጣለን እና ጥሩ ጊዜ ነው ያሳለፍነው። እሱን አጠናክረን እንሄድበታለን። አሁንም ኢንሻአላህ በረመዳን ላይ ብቻ ሳይሆን በሌሎች ጊዜያትም ያው እንደዚህ ዚያራ የማድረጉ የመዘያየር ጉዳይ important ስለሆነ ይሄ እንግዲህ በቀጣይ ለምንገነባት አንዲት ኢትዮጵያ አንድ ድንጋይ ማስቀመጥ ነው ብዬ ነው የምወስደው። በምስራቅ የሀገራችን ክፍል ያለው ብሔር ብሔረሰቦችና ህዝቦች አንድ ከሆኑ ደቡብ ላይ ያለውንም ሰሜን ላይ ያለውንም ምዕራብ ላይ ያለውንም አንድ ካደረግነው ሁላችንም ወደ ሀገራዊ አንድነት የምንሰራ ከሆነ አንዲት ኢትዮጵያን ለመገንባትም ትልቅ እርምጃ ነው ብዬ አስባለሁ።
በጣም ጥሩ፣ በጣም ደስ የሚል ነገር ነው የገለጹልን። ቀድሞም ያው በሚዲያዎች አይተን ተደስተንበት ነበር። አሁን ደግሞ የተሰጠው ማብራሪያ ደስ የሚል ነው። እንደው ወደ ማጠቃለያ ሊሄድና አንሺ
ከዛ በፊት እና መሪዎች ብዙ ጊዜ ራዕይ አላቸው እና ያለ ራዕይም እዚህ እንዳልደረሳችሁ ተስፋ አደርጋለሁ። አሁን ካሉበት ኃላፊነት አንጻር የወደፊት ራዕይዎ ምንድን ነው?
ከዛ በፊት እኔ ልጠይቅና እሱ የመጨረሻ ይመስላል ጥያቄውና ሀረርን ስናስባት በመቻቻሉ ዘርፍ በተለይ እኛም ጀጎልን ስንመለከት ከሀገራዊ እድገት ጋር በተያያዘም ከቱሪዝም ጋር በተያያዘም ሰፊ አቅም አለ። ኢትዮጵያን ስናስብ በተለይ አንደኛው ገቢያችን የቱሪዝም ሀብት ነው። ቱሪዝምን ስናስብ ደግሞ ሀረርን ነው የምናስበው። ሀረርን ስናስባት ደግሞ በተለይ ደግሞ ከመቻቻሉ ጋር የዩኔስኮም እውቅና እንደተሰጣት ጀጎልና መሰል የቱሪዝም ሀብቶቻችንን ስንጎበኝ የተመለከት ነው። ከዚህ አኳያ አሁንም ይህንን ሀብታችንን ዳግም ወደ ተሻለ ደረጃ ለማሸጋገር እንደ ክልሉ መስተዳደር ምን እየተሰራ ያለ ነገር አለ? ከኢንዱስትሪ ግንባታ ጋር እንደዚሁም ደግሞ ሀረርን ጎልቶ ከማስተዋወቅ ጋር በተያያዘ ክልሉ ያሰባቸው ነገራቶች በመሀል እንመለከቷቸው።
እንግዲህ እንደ ክልል ያሰብናቸው የኢኮኖሚ ስራዎች አሉ። የፖለቲካ ስራዎች እንዳለ ሆነው የኢኮኖሚ ስራዎችን በጣም ትኩረት ያስፈልጋቸዋል። ለምን እነዚህ ነገሮች እየተመጋገቡ የሚሄዱ ናቸው። ኢኮኖሚ ላይ ችግር ካለ የፖለቲካ ችግር ያመጣል። የፖለቲካ ችግር ደግሞ ካለ ኢኮኖሚ ላይ ችግር ላይ ያመጣል እና ሁለቱንም ፈትሾ ትኩረት ሰጥቶ መስራት ያስፈልጋል። አሁን ኢኮኖሚ ላይ ትልቁ focus የምናደርግበት ስራ በተለይም እንደ ክልል ቱሪዝም ላይ ነው። ይህን የምንልበት ትልቁ ምክንያት ምንድነው ከተባለ የክልላችን potential፣ የክልላችን እምቅ ኃይል ያለው ቱሪዝም ላይ ስለሆነ ነው። የሀረሪ ክልል እንግዲህ ታውቁታላችሁ፣ ስፋቱም ይታወቃል፣ ያለው የህዝብ ብዛትም ይታወቃል። ብዙ በ mechanized agriculture የሚሰሩ ብዙ የሚሰሩ ኢንዱስትሪዎች በአሁኑ ጊዜ ላይኖሩ ይችላሉ። ትልቁ ግን potential ኣችን still አሁንም ያለው ለሀገርም ሊጠቅም የሚችል ቱሪዝም ላይ ነው። ሀረር በዓለማችን ካሉት ጥቂት ከተማዎች መካከል ሁለት award ያላት፣ ሁለት የዩኔስኮ ሽልማት ያላት ከተማ ነች። አንደኛው በዩኔስኮ ሀረር የዓለም cultural heritage፣ የዓለም ባህላዊ ቅርስ ሆና የጀጎል ግንብ እንዲመዘገብ ተደርጓል። ጀጎል እንግዲህ ስንል ጀጎል አጥሩን ብቻ አይደለም ያለው። ጀጎል ውስጥ በርካታ ነገሮች አሉ። ጀጎል ውስጥ በርካታ መስጊዶች አሉ። ጀጎል ውስጥ በርካታ ባህላዊ ቤቶች አሉ። ጀጎል ውስጥ በርካታ አድባሮች አሉ። ጀጎል ውስጥ intangible የማይዳሰስ culture ም አለ። የሚበላው ባህላዊ ምግብ ለምሳሌ የሚለበሰው ልብስ ራሱ አለ። እንደገና ሰርጎቹ፣ ለቅሶዎቹ እንደዛው ነው ያለው እና ሀረርን አንዳንድ ጊዜ በ living museum ብለው ነው የሚጠቅሷት። Still እዛ ጀጎል ከገባችሁ ያ ነገር reflect ይደረጋል እና ይሄ ትልቅ ለቱሪዝም አንድ potential ነው ብለን ነው የምንወስደው እና እዛ ላይ ሰፊ ስራ እንሰራለን። አንዳንድ የጀመርናቸው ነገሮች አሉ፣ ግን ያው ባለው አጠቃላይ ነባራዊ ሁኔታ ለቱሪዝም ምቹ ሁኔታዎች አልነበሩም እስካሁን። ቱሪዝም መጀመሪያ ላይ ያው መረጋጋት ይፈልጋል፣ ሰላም ይፈልጋል። ቱሪዝም ደንጉጥ ነው ይባላል። ትንሽ ኮሽታ ካለች ቱሪስቶች መጀመሪያ የሚጠይቁት ነገር ሰላም አለ ወይ ነው የመጀመሪያ ጥያቄያቸው። መረጋጋት አለ ወይ ነው የመጀመሪያ ጥያቄያቸው እና እነዛ ነገሮች አሁን መስመር ይዘዋል። ክልሉ ላይ የተሻለ መረጋጋት፣ አንጻራዊ የሆነ ሰላም በደንብ አለ እና እነዛ ነገሮች ከተፈቱና እኛም ሌሎች ከቱሪዝም ጋር ያሉት ሌሎች ችግሮች አሉ። ለምሳሌ የቱሪዝም አገልግሎት ሰጪ ተቋማት አሉ። ለምሳሌ ሆቴሎች አሉ። የ tour operator ኦች ያስፈልጉናል። ሌሎች ይሄ የ transportation service ኦች ያስፈልጋሉ። እነዛ ነገሮች መሟላት አለባቸው፣ infrastructure ኦች ማለት ነው። እነዛን ነገሮች በሰፊ ከሄድንባቸው ቅድም እንደተባለው ጭስ አልባው ኢንዱስትሪ ነው የሚባለው ለውጭ ምንዛሬ ትልቅ አቅም ነው። ለስራ ዕድል ፈጠራም ትልቅ potential ያለበት ስራ ስለሆነ እዛ ላይ እንሄድበታለን። By the way ይሄ የሀገራችን አቅጣጫ ይኸው ነው። በ economic reform ኦች ላይ ከሚሰሩ ስራዎች መካከል እንደ ሀገር የመጀመሪያው ግብርና ነው።
ሁለተኛው ቱሪዝም ነው focus የሚደረግበት። ሶስተኛ ደግሞ የማዕድን ልማት አለና ቱሪዝም ላይ በደንብ እንሰራለን ብለን አስበናል። እንዲያውም አንድ ከተሳካ ያሰብነው ነገር ምንድን ነው? ለሀጅና ዑምራ ከኢትዮጵያ የሚሄዱ ሰዎች ልክ ሀጅና ዑምራ ካደረጉ በኋላ ሀረርም እንዲጎበኙ፣ ሀረርም አንድ Islamic city ነች። ሀረር the fourth holy city of Islam ነች። So በ package መልክ ከኢትዮጵያ አየር መንገድ ጋር ተነጋግረን መካ ሀጅና ዑምራን ካደረጉ በኋላ እንደዛው ያ group መጥቶ ሀረርን እንደዛ መጥቶ ቢጎበኝና በፓኬጅ መልኩ ይህን ነገር ብንሄድበት፣ actually ሀረር ብቻ አይደለም፣ ከሀረር ውስጥ ያሉ የቅርሶች እንዳሉ ሆነው ለምሳሌ ባቢሌ አካባቢ ከሄድክ ባቢሌ አካባቢ ዳከታ የሚባል ቦታ አለ። በጣም ለቱሪስቶች እይታ የሚሆን ቦታ ነው። እዛ ቦታ ላይ ደግሞ እንደገና ዝሆኖች አሉ እንደ ፓርክ የምንጠቀምበት፣ እዛም ላይ ሄደው ሊጎበኙ ይችላሉ። እና በፓኬጅ መልክ ይሄንን በምስራቁ አካባቢ ያሉትን የቱሪስት destination ኖች properly ከተጠቀምንባቸው ከዚህ አሁን ካልኩት Islamic tourism ጋር በጋራ የምናስተሳሰርበት ሁኔታ እናመቻቻለን ብለናል። ያ ከተሳካ successful ይሆናል ብዬ አስባለሁኝ እና እዛ ላይ ሰፊ ስራ እንሰራለን። አንድ መሰራት ያለበት area ነው ብዬ ነው የምወስደው።
በጣም ጥሩ። እንደው ሁለቱንም ጥያቄ ጋር አብሮ ይሄዳል ብዬ አስባለሁ። ከራእዩ ጋርም ተያይዞ መመለስ ይችላልና እንደው በጣም ሰፊ ሰዓት ወሰድን፣ ያለንም ውስን ሰዓት ነው። እንደው የዒድ ድባብ ላይ ያለነው፣ የዒድ ደስ በሚል አይነት ነው። እንግዲህ ዒድ ማለት የደስታ ቀን ነው፣ ተደሰቱበትም የተባልንበት ነው እና እንደው እግረ መንገድ ወደ መጨረሻ ወደ ማጠቃለያ ሊድ ያው በመሀል ገብቶ ጥያቄዎችን እንግዲህ ጥሩ አንስተውልኛል። የምፈልገው የነበረውም ነጥብ ነው። ምክንያቱም ሀረርን በነገራችን ላይ አቶ ወርዲ ሀረርን ወክለው ሲያስተዳድሩ ሀረር ላይ የሚሰሩት እያንዳንዱ በጎ ስራ እስልምናን ይወክላል ብለን ነው እኛ የምንወስደው። ምክንያቱም የእስልምና ምንጭ የነበረች ትልቅ ቅድም እንዳሏት ትልቅ ቅድስት የሆነች ሀገር ናትና እያንዳንዱን በቱሪዝም በኩል ያለውን ነገር ስታጠናክሩ እስልምናንም በዛው መልኩ ማስፋት የሚቻልበትን መንገድ ነው። በዚህ በኩል እንግዲህ አስፈላጊውን ሁሉ እኛም እንደ ሚዲያ በዛዊያ ቴሌቪዥን ስም ቃል ምንገባው አስፈላጊውን ሁሉ ምናልባትም ፕሮግራሞቻችን በየመካከሉ ላይ አሁን የሀረርን ነው የምናስገባው ግንቡ ራሱ የሚገባውና በረመዳንም ይሄ የእኛም የራሳችንም ታሪክ ነው። የሀረር ታሪክ ማለት የእስልምና ታሪክ ነው። እስልምና ደግሞ ማለት እኛም ውስጥ አለ። ይህንን ትልቅ ትምህርት ወስደናል። ጥሩ ቆይታም እያደረግን ነው። ተመልካቾችም እንደተደሰቱበት ተስፋ እናደርጋለን። የነበረውን መስተንግዶም በጣም ደስ ይላል። ወደ መጨረሻ ላይ ግን ሁለታችሁንም ላስቸግራችሁና ለምትፈልጉት ሰው ዒዱን በማስመልከት ፈለጋችሁትን መልእክት ለህዝቡም ሊሆን ይችላል፣ ስምም እየጠራችሁም ሊሆን ይችላል፣ ለወላጅም ለቤተሰብም ሊሆን ይችላል። ቅድሚያ ከአቶ ወርዲ ልጀምርና የእንኳን አደረሳችሁ መልእክት ያስተላልፋሉ።
እኔ እንግዲህ የኔ ብዬ የምለየው ሰው የለኝም።
ከባድ ነው።
ኑሮውም ሁሉም ነገር ከአሁን በኋላ ለህዝቤ ነው ብዬ ነው የማስበውና ለመላው የእስልምና እምነት ተከታዮች እንኳን ለኢደል ፈጥር በዓል በሰላም አደረሰን። በዓሉ የሰላም፣ የደስታ፣ የጤና እንዲሆንልን እመኛለሁ። አመሰግናለሁ።
ሽክረን። በጣም ቅልጥፍ ያለች መልእክት ነው። ጃሚዕ ነው፣ በቃ ሁሉንም ያጠቃለለ ነው። ምክንያቱም ከባድ ነው። አሁን ቢለዩ ብዙ ሊፈጠር ይችላል። እስቲ ወይዘሮ ሪናም በተመሳሳይ መልኩ።
ያው እኔም ለመላው የእስልምና ተከታይ በሙሉ እንኳን ለኢድ አልፈጥር በዓል አደረሳችሁ እያልኩኝ፣ ያው እሱ እንዳለው ሁሉም ለወዳጆቻችን ለሁሉም ሰው ያው እንኳን አደረሳችሁ እንላለን።
ለአንቺ ልዩ እድል እንስጥና ምናልባት አዲስ አበባ ያሉ ጓደኞች ይኖራሉ። አሁን።
አዎ፣ ያው እንግዲህ እነ ሰሚራ ናስር፣ እናቴ፣ አባቴ፣ ወንድሜ፣ እህቶቼ፣ ሁሉንም ሰው በቃም ዘመድ አዝማድን ሁላ።
በጣም አሪፍ፣ በጣም እናመሰግናለን። እስቲ በሀደረኛ ቋንቋ ወይም ደግሞ በሀረሪ ቋንቋ ልጆቹ ደግሞ ኢንሻአላህ እንኳን አደረሳችሁ ይሉናል። እነሱን እንሰማለን ማለት ነው። እስቲ ከሪታጅ እንጀምራለን። ሪታጅ።
ሀምቤሌ ኢድ አልፈጥር ላይ አቦረዜና።
በአማርኛ እስቲ ይሄንን በዩ።
እንኳን ለኢድ አልፈጥር አደረሰን።
አላሁ አክበር። ሽክረን በጣም። ማሚም በተመሳሳይ መልኩ እንግዲህ ይህንን ይልልናል ማለት ነው።
ሀምቤሌ ኢድ አልፈጥር ላይ አቦረዲና እንኳን ለኢድ አልፈጥር አደረሰን።
አላሁ አክበር። በጣም ደስ ይላል። እንግዲህ ደስ የሚል ቆይታ ነው ያደረግነው። ጥሩ ቆይታ ነው፣ ተደስተንበታል። ከእናንተ ጋር ያሳለፍነው ቆይታ ሐቂቃ ብዙም ትምህርት ወስደንበታል። ስለ ሀረርም ተመልካቾችም ጥሩ ነገሮችን አውቋሉ ብለን እናስባለን። ብዙዎች ሐቂቃ ይመኟታል። እኔ አሁን እንደው ለስራም ጉዳይ ለዚሁም ጉዳይ ብለን መጣን እንጂ እንዲሁ ዝም ብለን እየመጣን ሀረርን ጎብኝተን በተመለስን ብለን ምንመኝንበት ሀገር ነው፣ ሀገራችን ነውና ብዙዎች እየመጣችሁ እንደምትጎበኙ፣ ሀረር ላይ ጥሩ ጊዜ እንደምታሳልፉ እርግጠኞች ሆነ መናገር እንችላለን። ደስ የሚል የኢድ ድባብ የነበረው ፕሮግራም ነው። እንግዲህ ከአቶ እርዲ ከሚኖሩበት ቦታ ከመላው ቤተሰባቸው ጋር ሆነ ወደ እናንተ ስናደርስ የነበረው። ሌሎች በዛቢያ ቴሌቪዥን እየተዘጋጁ ወደ እናንተ የሚደርሱ የኢድ አልፈጥር በዓል ዝግጅቶቻችን ይቀጥላሉ። የነበረን ቆይታ ይህንን ይመስል ነበር። እንግዲህ ሁሉንም እዚህ የተገኙትንም እንዲሁም ደግሞ ይህ ፕሮግራም ያማረ የተሳካ እንዲሆን ከኛ ጋር ቆይታ ያደረጉ እንዲሁም ደግሞ ያስተባበሩልንን አካላቶችን ሁሉንም በዛቢያ ቴሌቪዥን ስም ከልብ እናመሰግናለን። ጀዛኩሙላሁ ኸይር። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።